አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? የዛሬው ፕሮግራማችን ደግሞ ጠቅላላ እውቀት ምን ያህል ያውቃሉ? ለሁላችንም እውቀት ጥሩ ስለሆነ ብናውቀው የማይጎዳን የሚጠቅመን እስቲ ምን ያህል ደግሞ በሀዋ ዙሪያ፣ ሀዋ ማለት ከዚች ዓለም በዛ በኩል ባሉት ወደ ላይ ያለውን ምን ያህል እናውቃለን፣ ወይም ደግሞ እስኪ እንወቅ አንድ ላይ ከኔ ጋር ማለት ነው። እስከ መጨረሻ ድረስ ተከታተሉ። Like ማድረጋችሁን አትርሱ ማለት ነው። Okay፣ ጨረቃ ላይ ሲራመዱ የሚፈጠረው ኮቴ የእግር ቅርጽ ማለት ነው። ጨረቃ ላይ ሲራመዱ የእግራቸው ቅርጽ የለም የሚራመዱ ከሆነ ማለት ነው። የእግሩ ቅርጽ ምንም ባለበት ሁኔታ ሳይነካካ ሳይበላሽ እስከ 100 ሚሊዮን ዓመት ድረስ ምንም ሳይሆን ይቆያል። ምክንያቱም ይሄ የሆነበት ምክንያት ምን አሉ? ምንም አይነት ንፋስም ሆነ ውሃ ስለማይኖር ኮቴያቸው የተራመዱበት ኮቴ 100 ሚሊዮን ዓመት ይቆያል ማለት ነው። ንፋስ የለ፣ ውሃ የለ፣ አይበላሽም ማለት ነው። በፀሐይ ዙሪያ ካሉት ፕላኔቶች ከፍተኛ ሙቀት ያለው ቪነስ ነው። ብርሃን ከፀሐይ ወደ መሬት ለመድረስ ከ10 ደቂቃ በታች ይፈጅበታል። ከፀሐይ ወደ መሬት ለመድረስ ከ10 ደቂቃ በታች ይፈጅበታል ማለት ነው። የመሬት ክብደት የጨረቃን 81 እጥፍ ያህል ይሆናል። ሱብሃንአላህ። የመሬት ክብደት እንግዲህ የጨረቃን የ81 እጥፍ ነው የሚሆነው ብለው ዘግቦታል። ማርስ ላይ ፀሐይ ስትገባ ሰማያዊ ቀለም ይኖራታል። በህዋ ውስጥ ምን ያህል ከዋክብት እንዳሉ እስካሁን አልታወቀም። ህዋ ላይ ያሉ ሰዎች ማጋሳት አይችሉም። አይገርምም? ህዋ ላይ ግን ሰዎች አሉ እንዴ? እስካሁን እንግዲህ ሳይንቲስቶች ይድረሱበት። ለማንኛውም ህዋ ላይ ያሉ ሰዎች ብንኖር እንኳን ለማለት ይሆናል። ህዋ ላይ ያሉ ሰዎች ማጋሳት አይችሉም። ምክንያቱም የመሬት ስበት ስለሌለ ሆዳቸው ውስጥ ያለው ምግብና አየር ተለያይቶ አይወጣም ማለት ነው። በቪነስ ላይ አንድ ቀን ለማለፍ በመሬት ላይ ከአንድ ዓመት በላይ ይፈጃል። በቪነስ ላይ ለአንድ ቀን ለማለፍ በመሬት ላይ ላለ ሰው ግን ከአንድ ዓመት በላይ ይፈጃል ማለት ነው። የአንድ ዓመትን ያህል ይፈጃል እሷ ላይ በአንድ ቀን ለማለፍ። በ2016 ሳይንቲስቶች ከ5 ቢሊዮን የብርሃን ዓመት ርቀት የመጣ የራዲዮ ስርጭት ደርሷቸዋል። ይህ ማለት ስርጭቱ በጀመረበት ጊዜ መሬት የሚባል ነገር ራሱ አልነበረም። አይገርምም? ብዕር ህዋ ላይ አይሰራም። ምክንያቱም የመሬት ስበት ስለሌለ ቀለም ወደታች አይወርድም። ታዲያ ይሄን የመሰለ እውቀት እንዴ like አድርጉ። ከየትም ቦታ ሆነን መሬት ላይ የጨረቃን አንድ ጎን ብቻ ነው ማየት የምንችለው። ወይኔ እኔ እኮ ሙሉ ጨረቃን የማይመስሉኝ እንደዚህ በተለይ ክብ ሆና ሳያት ወላሂ እውነቴን ነው የምላችሁ ሙሉዋን እያየሁ ነበር የሚመስለኝ ስታምር ወይ ምን ስለውላለሁ። ለካ አንድ ጎኗን ብቻ ነው የምናየው። ይኸው ለእኔም ይሄ ማወቅ የጠቀመኝ ማለት ነው። አንዱ ጎኗን ነው የምናየው መሬት ላይ ሆነን ማለት ነው። እኔ ግን የሚመስለኝ ክብ ስለሆነች እንደዚህ ለእኔ የምትታየኝ ሙሉ ሆና ሙሉን እያየሁ ነበር የሚመስለኝ እና በጣም ተደንቄያለሁ ይሄን ሳቅ ማለት ነው። አንድ ጎንን ብቻ እያየን እንደሆነ ስለሆነ። በዩራነስ ዙሪያ የታወቁ 27 ጨረቃዎች ይዞራሉ በዩራነስ ላይ። ህዋ ሙሉ በሙሉ ጸጥ ያለ ነው። ምክንያቱም ድምፅ የሚተላለፍበት መንገድ ስለሌለ ነው። ቆይ እንጂ ሰው አይኖር፣ ሰው ቢኖር ኖሮ ድምፅ ይኖር ነበር። ንፋስ የለ። በቃ በአጠቃላይ በጣም ነው የሚገርመው። ህዋ ማለት ጸጥ ያለ ነገር ነው። ምክንያቱም ድምፅ የሚተላለፍበት መንገድ የለም። ይሄ ራሱ አንድ ጉድ ነው። ወላሂ ይገርማል። የመሬት ስበት ዝቅተኛ በመሆኑ መሬት ላይ 100 ኪሎ ክብደት ያለው ሰው ጨረቃ ላይ 38 ኪሎ ነው የሚሆነው። እንግዲህ እዚህ ምድር ላይ ያለ ሰው 100 ከሆነ ኪሎ ጨረቃ ላይ ሲወጣ ደግሞ 38 ኪሎ ይሆናል። ተአምር ነው ወላሂ። በየትኛውም ጊዜ በመሬት ላይ ቢያንስ 200 መብረቅ ይወርዳል። በማንኛውም ጊዜ ማለት ነው። መሬት ላይ 200 የሚሆን መብረቅ ቢያንስ ነው እሱም ይወርዳል። ከመሬት ላይ የህዋ 5% ብቻ ነው ሊታይ የሚችለው። ከመሬት ላይ ሆነን ህዋውን የምናየው 5% ብቻውን ነው። የአላህ ታምር እኮ የሚገርም ነው። በጁፒተር ዙሪያ የታወቁ 79 ጨረቃዎች ይዞራሉ። ብዙ ነው እንደ ጨረቃዎች ያሉት። Okay። ካሉት ፕላኔቶች ውስጥ ለህይወት ተስማሚ ሊሆን ይችላል ተብሎ የተገመተው ማርስ ነው።
ጨረቃ በየዓመቱ ከመሬት 4 ሴንቲሜትር ትርቃለች። እንግዲህ በየዓመቱ ከመሬት እየራቀች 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 ነው የሚሄደው። መጨረሻ ግን ትጠፋ ይሆን? እኔ ራሱ እኮ እዚሁ መፈላሰፍ ጀመርኩ። ወላሂ ከእናንተ ጋር ያው አንብቤ ነው የመጣሁት፣ ግን በጣም ነው የተገረምኩት። አላቅማ የነበረው እና ማንበብ ማወቅን የመሰለ ነገር የለም። ጨረቃ በየዓመቱ ከመሬት እየራቀች ከሄደች ርቃ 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 መጨረሻ ላይ ጨረቃ አትኖርም ማለት ነው። እኔ ይሄ ጥያቄ ነው እንጂ እኔም ራሱ አላቅም። ከሁሉም ፕላኔቶች ቬነስ ላይ ብዙ እሳተ ገሞራ ይገኛል። ቬነስ ላይ ካሉት ፕላኔቶች ሁሉ ቬነስ ላይ ብዙ እሳተ ገሞራ ይገኛል ቬነስ ላይ ይላል። እንግዲህ እኔ ካነበብኩት ነው። በፀሐይ ዙሪያ ካሉት ፕላኔቶች ከፍተኛ ሙቀት ያለው አሁንም ቬነስ ነው ማለት ነው። ከፍተኛ ሙቀት። Okay፣ ለዛሬው እጥር አድርጌ ነው። በነገራችን ላይ በጣም ባረዝመው ጥሩ ነበረ፣ እንዳትሰላችሁ በማለት ነው። ጠቅላላ እውቀት ይቀጥላል። በህዋ ላይ ብቻ ሳይሆን በአእምሮ ላይ፣ በጤና ላይ፣ በእንስሳት ላይ፣ በተለያዩ በዓለም ላይ ባሉ ነገሮች ላይ ብናቀው የሚጠቅመን የማይጎዳን ነው ብዬ ያሰብኩትን እያዘጋጀው ይዤላችሁ እቀርባለሁ ማለት ነው። እስከ መጨረሻው ድረስ like አድርጉ፣ subscribe አድርጉ፣ share ም አድርጉ። በነገራችን ላይ ይሄ ለዛሬ ለቤቴ አዲስ የሆናችሁ ህልም ፍቺ ላይም እሰራለሁ። ህልም የምታልሙ ከሆነ የህልም ፍቺ ቪዲዮ አለ፣ እሱን እየገባችሁ ማየት ትችላላችሁ። እንዲሁም ደግሞ ከቤታችሁ ውስጥ አንዳንድ ጥቃቅን ነገሮችን በዘዴ ለመፍታት፣ ጥቃቅን ነገሮችን ደግሞ በቀላሉ ለመፍታት ከፈለጋችሁ ደግሞ ኑሮ በዘዴ የሚል ቪዲዮ እያዘጋጀው አቀርባለሁ። እሱንም መከታተል ትችላላችሁ። ማወቅና መመራመር እንዲሁም ደግሞ ብናቅ ብላችሁ ካሰባችሁ ደግሞ ጠቅላላ እውቀት የሚለውን ቪዲዮ እየገባችሁ ማየት ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣዩ በጠቅላላ እውቀት እስክንገናኝ ድረስ ደህና ቆዩ። ለዛሬው አሳጥሬው ነው እንጂ ረዘም ባረገው ለሁላችሁም አሪፍ ነበረ። እንዳይረዝም በማሰብ ነው። ደህና ቆዩ።